ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡት የሰላም ጥሪ እውን እንዲሆን በመደማመጥና በመነጋገር ችግሮችን መፍታት ይገባል ሲሉ በደብረ ብርሃን ከተማ የሚገኙ ነዋሪዎች ተናገሩ። የሀሳብ ልዩነቶችን በሰከነ መንገድ መፍታት ያስፈልጋልን ብለዋል። የነዋሪዎቹን አስተያየት ተከታትለን እንመለስ።
ጠቅላይ ሚኒስትራችንም ያሉት ገዢ ሀሳብ ወንድሞቻችን ናችሁ፣ እኛ ጠላቶቻችን አይደላችሁም፣ ኑ አብረን ይችን እንደ ሀገራችን እናሳድግ፣ የፈለጋችሁትን ጥያቄ ጠይቁ፣ ቅረቡ፣ ከደም መፋሰስ ከጠመንጃ ተኩስ ምንም ውጤት የለውም ብለው ላቀረቡት ሀሳብ እኔ ገዢ ነው ብዬ አስባለሁ።
የተላለፈው መልእክት መልካምና አካባቢውን ወደ ሰላም ሊቀይር የሚችል መሆኑን በአጭሩ ያስታውቃል።
ሁሉ ነገር ከልብ መሆን አለበት። ዝም ብሎ ቁንጽል ሀሳብ አንስቶ እንትን ከማለት ከልብ በደንብ አንድ ላይ ለመስራት ሁሉም መዘጋጀት አለበት። መስተካከል ያለበት ነገር ካለ ያንን ችግር አስተካክሎ ተወያይቶ በደንብ በጋራ ተወያይቶ አንድ መፍትሄ ላይ መደረስ አለበት።
የችግሩን መንስኤ አጥንቶ ወደ መፍትሄው መቃረብ ነው። ወደ መፍትሄው ለመቃረብ ደግሞ ሁሉም ሰው መደማመጥን ይጠይቃል። ይቺ ሀገር በድህነት አቅም ላይ በድህነት ቋንቋ ላይ ያለች ሀገር ነች። ወደ ተሻለ ደረጃ እንድትሸጋገር መደማመጥ፣ መወያየት፣ መነጋገር ይጠይቃል። ለዚህም ሊያነጋግሩ የሚችሉ በርካታ አባቶችና የሃይማኖት አባቶች አሉ፣ ሽማግሌዎች አሉ። እነሱን በመመርኮዝ ከፍተኛ የሆነ ውይይት ከተደረገ ኢትዮጵያ ለዘላለም ጸንታ ትቆያለች፣ አካባቢውም ሰላም ይኖረዋል ብለን እናስባለን።
ሰው በመሞት በመታኮስ ምንም ነገር ስለማይመጣ በደንብ ከልብ ወደ ህዝቡ ገብቶ ተወያይቶ ችግሩ መፍታት አለበት ብዬ አምናለሁ።
አዎ፣ ለወንድሞች የማስተላልፈው መንገድ ምንድን ነው? ወንድሞች ሀሳባቸውን ማቀናጀት ነው። ዋናው የሀሳብ ልዩነት ነው ወደ ጦርነት የሚያመጣው ነገር። ስለዚህ ሀሳብን አቀናጅቶ ጥያቄዎችን አቀናጅቶ ወደ መፍትሄዎቻቸው በመሄድ በማንኛውም መልኩ በመነጋገር ደም መፋሰስን ማቆም ነው። ደም መፋሰስ እንዲቆም ደግሞ ሁሉም ሰው የታጋሽነትና የጨዋነት ምልክት አሳይቶ ይህን ማህበረሰብ ሰላሙን መጠበቅ ያስፈልጋል።
የህብረተሰባችንን ቅሬታና ሀሳብ መንግስት አስተካክሎ የኛ ህብረተሰብ ለሰላም እርቅ ዝግጁ ነው ብዬ አስባለሁ።